በትምህርት ውጤታማነት ላይ የመምህራን ሚና ከፍተኛ ቢሆንም ርዕሰ መምህራንና ሱፐርቫይዘሮች ደግሞ የአንበሳውን ድርሻ የሚወስዱ ናቸው። ማዕከላዊ ኢትዮጵያ ክልል የሚገኙ የትምህርት ቤት አመራሮች ተቋማትን በእውቀት መምራት አለባቸውና በሂደቱ ክፍተት ያሳዩትን በመለየት የተሻሉትን የመተካት ስራ ተከናውኗል። ትውልድን የማዳን እቅድ አካል በመሆናቸው መደሰታቸውን የሚናገሩት አዳዲስ አመራሮቹም በሚቀጥሉ 3 ዓመታት ውስጥም የተሻለ ውጤት ለማስመዝገብ ተዘጋጅተናል ይላሉ።
Committed and effective instructional leader መሆኑን ይጠይቃል። እንግዲህ አሁን የተፈራረመውን ውል ለመፈጸም የትምህርት ቤቶችን ደረጃ በየዓመቱ ለመቀየር commitment ን ይጠይቃል፣ effective መሆንን ይጠይቃል። የተማሪዎችን ውጤት ለማሻሻል instructional መሆንን ይጠይቃል።
የተማሪ ውጤትና ስነ ምግባርን ለማሻሻል ያው ቁልፍ ሚና መጫወት መቻል አለበት። ሱፐርቫይዘሩ በማህበረሰቡና በትምህርት ቤቶች መካከልም እንደ ድልድይ ሆኖ የሚያገለግል፣ መምህራንና ተማሪዎችን በማገናኘት ረገድም የድጋፍ አግባብ ነው ብዙ ሰዓት ላይ የሚሰጠው። ያው supervision ማለት super የሆነ እይታን ማየት መቻል አለበት።
በአዲስ አበባ ዩኒቨርሲቲ መምህርና የትምህርት ቅድመ ስራ አመራር ክፍል ኃላፊ የሆኑት ዶክተር ደሞዜ ደገፉና በዩኒቨርሲቲ ትምህርት ፖሊሲና ትምህርት አመራር ረዳት ፕሮፌሰር አማን ወርቁም ክልሉ የትምህርት አመራሮችን ለማብቃት እያደረገ ያለው ጥረት ይበል የሚያሰኘው ስለመሆኑም አመላክቷል።
ትምህርት ቤት መሪውን ይመስላል ነው የሚባለው። ትምህርት ቤት መሪውን ይመስላል። ስለዚህ ደካማ ትምህርት ቤት አመራር ካለ መምህራንም ወይ ሌላ አካላት ምንም ያህል ቢጥሩ ከልኩ ሊያልፍ አይችልም። ስለዚህ ትምህርት ቤት መሪውን ስለሚመስል መሪውን shape ማድረግ፣ መሪውን በአግባቡ ማሰልጠን፣ ማብቃት፣ መመደብ፣ መደገፍ ትምህርት ቤትን መደገፍ ማለት ነው። በዛ ልክ ነው ትምህርት ቤቱ የሚቀረጸው።
አሁን እነዚህ የትምህርት አመራሮች እንግዲህ ብቃት አላቸው ተብለው ፈተና ተሰጥቷቸው በአፈጻጸማቸው ተለይተው የተሻለ ውጤት ሲያስመዘግቡ የነበሩ ናቸውና አሁን ደግሞ ከፍ ያለ ተልእኮ ነው የተሰጣቸውና አሁን ከገባንበት ችግር ያወጡናል ተብሎ ነው ግምት የተሰጠውና ዋናው ለውጥ ማምጣት።
የትምህርት ቤት ስራ የሙያ ስራ ሆኖ ሳለ ከዚህ ባፈነገጠ መልኩ ለዘመናት በቂ ሙያ ሳይኖራቸው ሲመሩ እንደነበር የሚገልጹት ምሁራኑ ፍላጎት፣ የሙያ ብቃትና ቁርጠኝነት ከዘርፉ አመራሮች ይጠበቃል ብለዋል።
ትምህርት ቤት ማለት ሰው ተኮር ነው። ሰው ከሰው ጋር ነው የምትኖረው። ተማሪዎች ሰዎች ናቸው፣ ታዳጊ ሰዎች ናቸው፣ መምህራን አሉ፣ ወላጆች አሉ። እነዚህን ሁሉ አካላት፣ የተለያዩ አካላትን አስተባብሮ ወደ አንድ ዓላማ መውሰድ እውነቱን ለመናገር ጥንካሬ፣ የሞራል ጥንካሬ፣ የሙያ ብቃትም እና ድጋፍ ይፈልጋል። እና በዚህ መልኩ ከሞከሩ I think የሆነ ችግር ለውጥ ሊያመጡ ይችላሉ የሚል እምነት አለኝ።
አንደኛ የመምህራንን ብቃት ከማሳደግ፣ የተማሪዎችን የመማር ፍላጎት ከማሳደግ፣ ማህበረሰቡን የትምህርት ንቅናቄ በማድረግ ለትምህርት ስራ አስተዋጽኦ እንዲያደርጉ ከማድረግ ጀምሮ የትምህርት ቤት ግብአቶችን ከማሟላት ጀምሮ ሚናቸው ከፍተኛ ነው።
እንደ ሀገር የትምህርት ጥራትን በማስጠበቅ የተሻለ ትውልድን መፍጠር ቀዳሚ ተግባር ተደርጎ ይወሰዳል። አመራሩን በዛ ልክ ለውጥ ማምጣት እንደሚጠበቅበትም የትምህርት ሪፎርሙ በግልጽ አስቀምጧል። በዘርፉ ያሉ ችግሮች በጥናት በመለየት ወደ ተግባር መገባቱን የክልሉ ምክትል ርዕሰ መስተዳድርና የትምህርት ቢሮ ኃላፊ አቶ አንተነህ ፍቃዱ በመግለጽም የሪፎርም ስራ ተግባራዊ መደረጉንም አንስተዋል።
የመምህራን አቅም እንዲያድግ ከፍተኛ ሚና መጫወት አለባቸው። በጥቅሉ እነዚህን ሁሉ ስራ ሰርተን ጥራት ያለው ትምህርት እያንዳንዱ የሚመራበት ትምህርት ቤት ላይ መረጋገጥ መቻል አለበት። በክልል አቀፍና አገር አቀፍ ፈተናዎች ውጤቱ የተሻሻለ መሆን መቻል አለበት። ከዛ ሲቀጥል በአገር ደረጃም እንዲሁም በዓለም አቀፍ ደረጃ ተወዳዳሪ የሆነ ትውልድ ለማፍራት የበኩላቸውን ድርሻ መጫወት አለባቸው።
የትምህርት ቤቶችን ደረጃ የማሳደግ፣ ሀብት የማሰባሰብና የተማሪዎችን ውጤት ከፍ የማድረግ ኃላፊነት የተጣለባቸው መሆኑ በዛ ልክ መትጋት እንደሚገባቸውና ለቦታው የሚመጥኑ 2783 አመራሮችን በማሰልጠንም ወደ ስራ ማስገባት መቻሉም ተገልጿል።
በሙያ ያልሰለጠነ ሰው ከትምህርት አመራርነት ውጭ እንዲሆን ለማድረግ ችለናል። እሱም ብቻም አይደለም፣ የደሞዝ ሁኔታውም አከፋፈሉም ትክክል በጣም ጉራማይሌ ነው፣ ዝብርቅርቅ ያለና የመንግስት ሀብትም ሲባክን የነበረበት ነውና የመንግስት ሀብትም በብልሹ አሰራርና ሕግን በጣሰ መንገድ የተሰጡ ሲከፈሉ የነበሩ ደሞዞችንም ለማስተካከል ችለናል እና እስካሁን ባለው ይህን ውጤት አስገኝቷል። ዋናው ቀጣይ ላይ እንግዲህ በዚህ በ3 ዓመት ውስጥ እያንዳንዱ የትምህርት ቤት አመራር ግብ በገባው የውል ስምምነት ባደረገው መሰረት ውጤት እንዲያስመዘግብ መከታተል፣ መደገፍ ያስፈልጋል።
ወደ ስራ የገቡት የትምህርት ቤት አመራሮችም በ3 ዓመታት ውስጥም የተማሪዎቹ ውጤት እንዲሻሻል ከማድረግ ጀምሮ የተጣለባቸውን ኃላፊነት በገቡት ውል መሰረት መወጣት ካልቻሉ ከአመራርነት እንዲነሱና በሌላ የተሻለ ሰው እንዲተካ የማድረግ እቅድ ተይዞም እየተሰራበት ይገኛል።